እውነተኛ ጓደኛ። እውነተኛ ጓደኛ ማለት እሱ ጋር መሆን ስታበዛ የማትሰለቸው፣ ስትለየው የማይረሳ፣ ስትቀርበው የሚቀርብ፣ ስትርቀው ካንተ ለመለየት የማይጥር፣ ላንተ ያለውን ውዴታ ከቃላት ይልቅ በተግባር የሚገልጥልህ ነው። ሚስጥርህን ሚስጥር አድርጎ የሚጠብቅ ጓደኛ ማለት ሁሌም በልብ ውስጥ የሚኖር እንጂ አዲስ ሰው ባገኘህ ቁጥር የምትለውጠው አይደለም። ሁሌም በደስታህ ሰዓት አብሮህ የሚሆን ሲሆን በችግር ሰዓትም ከጎንህ የሚቆም ነው። ሲከፋህም ስትደሰትም ከጎንህ የሚሆን፣ በደስታህ ጊዜ ብቻ አብሮህ የሚዘል ሳይሆን በችግርህም ጊዜ ደራሽ መሆን አለበት። እውነተኛ ጓደኛ ማለት ሁልጊዜም በምላሱ አንተን የሚሸነግል ሳይሆን ሁልጊዜ በመልካምነቱ፣ ደግነቱ፣ ታማኝነቱ እንዲሁም ፍቅሩን በተግባር የሚያሳይህ ነው። ጓደኛ ማለት ስትደሰት አብሮህ የሚደሰት ብቻ ሳይሆን ስትከፋም ከጎንህ ሆኖ የሚደግፍህ የሚያጥናናህ ነው። እውነተኛ ጓደኛ የበረሃ ጥላ ነው። ፈጣሪ መልካም ጓደኛ ይስጠን። ጓደኝነት። ሁለት በጣም የሚዋደዱ ጓደኛሞች ነበሩ። ከዕለታት አንድ ቀን የአንዱ ጓደኛ እናቱ በጣም ታማበታለች። እናም ልክ እንደ ወንድሙ ለሚወደው ጓደኛ ስልክ ይደውልና እባክህ እናቴ በጣም ታማ ሆስፒታል ገብታለች፣ እናም 3000 ብር ስለተባልኩኝ አሁኑኑ በፍጥነት እዚህ ሆስፒታል ድረስ ይዘህልኝና ይለዋል። ጓደኛውም እሺ ግን 30 ደቂቃ ያህል ታገሰኝ አለው። እሺ ብሎ ሲጠብቀው 30 ደቂቃም ብሎም አንድ ሰዓት አለፈው። ከዛም ምነው ቆየ ብሎ ስልክ ሲደውልለት ስልኩ ጥሪ አይቀበልም። ደጋግሞ ቢሞክርም ስልኩ ዝግ ነው። በዚህም በጣም ይናደድና እንደውም በቃ ተወው፣ ያንተን ገንዘብ አልፈልገውም፣ ድሮም እኔ ጓደኛ አይወጣልኝም ብሎ message ላከለት። ከጥቂት ደቂቃ በኋላ ጓደኛው ሆስፒታል መጣ። ገና እንዳየው ስማ፣ ባይኖርህ እንኳን በቃ የለኝም ወይም ደግሞ አላገኘሁም አትልም እንዴ? ለምን ስልክህን ትዘጋለህ? ብሎ ጮኸበት። ጓደኛውም እንዲህ ሲል መለሰለት፣ ጓደኛዬ ስልኬን ዘግቼው አይደለም፣ አጋጣሚ ሆኖ እጄ ላይ ብር አልነበረኝም። በቅርበት የማውቃቸውን ሰዎች ሁሉ ብድር ብጠይቃቸውም የለኝም አሉኝ። ከዛ ምንም አማራጭ ሳጣ ስልኬን ሽጨው ይኸው ያልከኝን 3000 ብር ይዤልህ መጣው ብሎ ሰጠው። ከዛም ጓደኛው አቅፎ ይቅርታ ጠየቀው። አንዳንድ ሰዎች ለእኛ ብለው ደፋ ቀና እያሉ እና ዋጋ እየከፈሉ ነገር ግን ያለንበትን ሁኔታ ሳንረዳ እንዲህ ነገሮቹ በምንፈልገው ፍጥነት ስላልሆኑ ብቻ ለንግግር አንቸኩል። እግዚአብሔርም በችግር ቀን ደርሰው እንዲህ ከጎን የሚሆኑ ሲኖሩ አብረውን በርተው ሳይኖረን የሚርቁን፣ በመልካም ቀን ፊት ሰጥተውን በክፉ ቀን ጀርባቸውን የሚሰጡን ብዙ ጓደኞች አሉ። ሲሞላልን ቀርበው ሲጎድልብን የሚሸሹ፣ ደስታችንን ብቻ ሳይሆን ችግራችን አብረው የሚካፈሉ ቅን ጓደኞችም አሉ። ሁላችንም እግዚአብሔር ቅንና መልካም ጥሩ ልብ ይስጠን። ይህንን ጽሁፍ ከፌስቡክ ላይ አንብቤው ስለወደድኩት ብቻ ለእናንተ share ላድርግላችሁ ብዬ ነው።